ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? እንደምን ከርማችኋል? ሰላም ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የ YouTube channel በሰላም መጣችሁ። እንደምናችሁ ሰላም ናችሁ ወይ? Subscribe ላደረጋችሁኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ለምትሰጡኝ ሁሉም ነገር like፣ comment በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ዛሬ ደግሞ በአዲስ ነገር መጥቻለሁ። ዛሬ የማሳያችሁ ለፊቴ እንዲሁም ለእጄ ለእግሬ ምናምን የምጠቀምበትን ሳሙና ነው። እንዴት እንደምሰራ ቤት ውስጥ ትወዱታላችሁ ብዬ ተስፋ አድርጋለሁኝ። የሚያስፈልገን አንደኛው ingredient ድንች ነው። ያው ድንች እንደምታውቁት በ vitamin C የበለጸገ ነው። Vitamin C ደግሞ ለቆዳችን ጥራት ምናምን ያገለግለናል። ስለዚህ እንዲሁም ደግሞ ይሄ ሳሙና የሚጠቅመን ለቆዳ ጥራት ከመጥቀሙ ባሻገር ጥቁር ነገር ለማጥፋት፣ ማለት dark spot ምናምን የሚባለው፣ ይሄ black spot ምናምን የሚባሉት ነገሮች ለማጥራት፣ እንዲሁም ደግሞ soft, sorry, soft ለማድረግ skin ኣችንን ይጠቅማል። ከወደዳችሁት ትወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁት like አድርጉ። የምጠቀመው ሳሙና ለጊዜው ይሄ ነው። ምክንያቱም ይሄንን የመረጥኩበት ምክንያት እንደምታዩት ሳሙናው በጣም creamy ነው። ይሄንን ይመስላል። Cover ኡ ማየት ከፈለጋችሁ በጣም creamy ነው። ስለዚህ ለዚህ ስራ የምጠቀመው ሳሙና ይሄንን ነው። Any ሳሙና መጠቀም ትችላላችሁ፣ ግን ከዚህ ውጭ በጣም ብትጠቀሙት ብዬ suggest የማድርገው Dove ሳሙና ነው። Dove ሳሙና አሪፍ ነው። Anyway እንዴት እንደምጠቀም አሳያችኋለሁ። መጀመሪያ ድንቹን ፈቀፍቀዋለሁ። በደንብ ማጠባችሁን አትርሱ። ግን ከላይ ያለው ብዙ ቫይታሚን ስላለው ከላይ ያለውን ልጣጩን አትጣሉት። እስከዚሁ እንትን በሉት። ይሄንን በቀጭኗ ስናጠለው በኋላ እንዲመቸን በቀጭኗ እንትን እንለዋለን ማለት ነው። ያው እንዳይረዝምባችሁ የቆረጥኩ ላሳያችሁ። ይኸው እንደዚህ ፈቅፍቄዋለሁኝ። ሙሉውን ጨርሰዋለሁ። የምጠቀመው ለጊዜው ሁለት ሙዝ ነው። I mean ሁለት ድንች ነው። ሁለቱንም ፈቅፍቄ ስጨርስ ተመልሼ እመጣለሁ። ያው እንደምታዩት በዚህ መልኩ በደንብ ፈቅፍቄዋለሁኝ። ሁለት ድንች ነው ያደረኩት። ሁለት ትናንሽ ድንች ነው ያደረኩት። በዚህ መልኩ ከፈቀፈኩኝ በኋላ ቀጣይ ስራ የሚሆነው ምንድን ነው? ያሳየኋችሁን ሳሙና መቆራረጥ ነው ማለት ነው። እና ይሄንን መቆራረጥ ይኖርብኛል። ስለዚህ ይሄኛውን ደግሞ ቆራርጫው፣ ካልሆነ ደግሞ የማትጠቀሙበት፣ ለምግብ የማትጠቀሙበት መፈቅፈቂያ ካለ ፈቅፍቃችሁት መልሰን እንገናኛለን ማለት ነው። እሺ፣ ይሄኛውን ሳሙና በዚህ መልኩ ቆራርጫዋለሁኝ። እንደምታዩት ይሄ የነበረ ሳሙና በዚህ መልኩ ቆራርጫዋለሁኝ እንደምታዩት። አሁን ቀጣይ የሚሆነው ስራዬ ምንድን ነው? ይሄኛውን የፈቀፈኩትን ድንች ማጥለል ነው ማለት ነው። በእንደዚህ አይነት ማጥለያ ወስጄ ማይክሮዌቭ የምታስገቡትን ሰሃን ትጠቀሙና እኔ በማይክሮዌቭ ነው ለጊዜው ማቀልጠው። ስለዚህ ማይክሮዌቭ የምታስገቡትን ሳህን ተጠቅማችሁ ማጥለል ትችላላችሁ፣ ወይ በሌላ እቃ አጥልላችሁ እዚህ ጋር መጨመር ትችላላችሁ። እኔ ግን ብዙም እንትን ስለማይለኝ በዛው አጠለዋለሁኝ ማለት ነው። አጥልዬ ከዛ ይሄኛውን ነው የምደባልቀው፣ አሳያችኋለሁ። በዚህ መልኩ በዚህ መልኩ አጠለዋለሁ። እንደዚህ እያደረኩኝ በዚህ መልኩ አጠላውና ከዛ ቀጣይ ደግሞ ምን እንደማደርግ አያችሁት የወጣው። ቀጣይ ደግሞ ምን እንደማደርግ ታያላችሁ። ይኸው ይሄንን ይመስላል የድንቹ ውሃ፣ ታያችኋል ብዬ ተስፋ አድርጋለሁ። ይሄንን ይመስላል የድንች ውሃ። በዚህ መልኩ አጥልየዋለሁኝ። ከዛ ቀጣይ የማድርገው ምንድነው? የቆራረጥኩትን ሳሙና መጨመር ይሆናል የማደርገው ነገር፣ እነዚህኞቹን ማለት ነው ጨምራቸዋለሁ። ያ እንደምታውቁት የድንች ሳሙና፣ የማር ሳሙና፣ የሎሚ ሳሙና ብለን shop ውስጥ ስንገዛቸው በጣም ውድ ነው። ግን በቀላል መንገድ ምንም ወጪ ባለማብዛት ቤት ውስጥ ብናዘጋጃቸው ይበልጥ ጥሩ ናቸው። በዛ ላይ ደግሞ ንጹህ ናቸው። ስለዚህ እንድትጠቀሙት እመክራለሁ። እኔ በጣም ነው የጠቀመኝ። ያው እዚህ ጋር እንደምታዩት የ aloe vera ምርቶች አሉኝ። እጅግ በጣም ነው የምጠቀማቸው። የ aloe vera ምርቶች በጣም ነው የሚጠቅሙኝ። ይሄ conditioner ኡ ነው፣ ለፀጉሬ ምናምን የምጠቀማቸው ናቸው እነዚህ። እንዲሁም ደግሞ ለፊቴ የምጠቀማቸው ናቸው። Aloe vera gel በጣም ነው የምጠቀመው። ስለዚህ aloe vera gel የምጠቀምበት ምክንያት አንደኛ በጣም clear ያደርጋል ሰውነት፣ ፊት፣ እጅ ምናምን። ሁለተኛ ደግሞ በጣም ያለሰልሳል። ስለዚህ አሁንም aloe vera gel እዚህ ጋር እጠቀማለሁኝ። Aloe vera ሆኖ የፊቱን ማለት ነው እጠቀመዋለሁኝ እዚህ ጋር። እንዲሁም ደግሞ ይሄኛውን የገዛሁት ከ Body Shop ነው። Aloe vera ማንኛውም ያላችሁን aloe vera ነገር ብትጨምሩበት በጣም አሪፍ ነው። እንዲሁም ደግሞ ቤታችሁ aloe vera ካላችሁ፣ aloe vera ማለት ያው እሬት ማለት ነው። እሬት ካላችሁ እሬቱን ለሁለት ከፍላችሁ በማንኪያ በማውጣት ከዛ በረዶ ውስጥ በማስቀመጥ ለረጅም ጊዜ መጠቀም ትችላላችሁ። ከዛ ከበረዶ ቤት ውስጥ እያወጣችሁ እዚህ ውስጥ ብትጨምሩትም በጣም አሪፍ ነው። እንደዚህ አሁን እኔ ለጊዜው ያ ስለሌለኝ ነው፣ ስላለቀብኝ። እንደዚህም ደግሞ ካላችሁ የ aloe vera ምርቶች ቤታችሁ ውስጥ ካላችሁ እነዛን መጨመር ትችላላችሁ። የማደርገው ነገር ይሄ ነው። ሎሚ መጨመር እኔ ጨምራለሁኝ። መጨመር የምትፈልጉ ከሆነ ሎሚ ጨምሩ። ምክንያቱም ሎሚ እንደምታውቁት ለእጅ ለእግር፣ specially ለእጅና ለእግር የምትጠቀሙት ከሆነ ሳሙናውን በጣም ይጠቅማል። ስለዚህ ሎሚ መጨመር የምትፈልጉ ካላችሁ ጨምሩ። እኔ ግን ከባሌ ጋር ስለሆነ ይህን ሳሙና የምጠቀመው እሱ ብዙም አይወደውም ሎሚውን። ስለዚህ እንደዚህ አድርጌ ሳዘጋጅ ነው የሚጠቀመው። ስለዚህ እኔ ያንን አልጨምርም። ይሄንን ብቻ ማይክሮዌቭ ውስጥ አስገብቸው ከዛ ደግሞ ምን እንደማደርግ አሳያችኋለሁ። ማይክሮዌቭ አጋጣሚ የሌላችሁ ካላችሁ በብረት ድስት ታድርጉትና ማቅለጥ ነው። That's it፣ ምንም የሚካበድ ነገር የለውም። ብረት ድስት ውስጥ አድርጎ እስኪቀልጥ መጠበቅ፣ ከዛ ቀጣዩን ስራ ምን እንደሆነ ማየት ነው ማለት ነው። ይኸው ከማይክሮዌቭ አውጥቼዋለሁ። ሽታው የ aloe vera ው በጣም ነው ደስ የሚለው። ትወዱታላችሁ። በጣም ደስ ይላል፣ አይደብርም። ከዛ አቀላቅለዋለሁ ማለት ነው። ከዛ ቶሎ ሳይቀዘቅዝባችሁ ማድረግ ያለባችሁ ምንድን ነው? እኔ ፕላስቲክ እንደዚህ አዘጋጅቻለሁ። ፕላስቲክ ነገር አዘጋጅታችሁ የሃይላንድ ከታች ያለውን ማድረግ ይቻላል። I don't know። እንዲሁም የ use and throw ኩባያዎች አሉ። እነዛንም ማድረግ ይቻላል። ብቻ any ማንኛውም ፕላስቲክ ነገር ማድረግ ትችላላችሁ። እነዛን ምንድን ነው የምታደርጓቸው? እነዛ ምንድን ነው የምታደርጓቸው? ለእንደዚህ አይነት፣ ምክንያቱም በኋላ ከቀዘቀዘ በኋላ ለማውጣት የሚመቹት ፕላስቲክ ነገሮች ስለሆኑ ማንኛውም ፕላስቲክ ነገር በመጠቀም እንደዚህ ማድረግ ማለት ነው። የተለያዩ ቅርጽ ያላቸውን ፕላስቲክ ብትጠቀሙ bathroom ምናምን ስታስቀምጡት ሳሙና በጣም ያምራል። ያው ከጥቅሙ ባሻገር ውበቱም ቢኖር ስለማይከፋ እንደዛ መጠቀም ትችላላችሁ። ከሌለ ደግሞ ያው እኔ እንደምታዩኝ ምንም አይነት የተለየ ቅርጽ ያለው አይደለም እየተጠቀምኩ ያለሁት፣ ያገኘሁትን ፕላስቲክ ነው እየተጠቀምኩ ያለሁት። ስለዚህ ማንኛውንም መጠቀም ትችላላችሁ ማለት ነው። እንደዚህ አድርጌዋለሁኝ። አሁን ምን ያክል ሰዓት እንደሚፈጅ እውነት ለመናገር አላቅም፣ ሲቀዘቅዝ አብረን እናወጣዋለን ማለት ነው። እስኪቀዘቅዝ ጠብቄ ከዛ ሲቀዘቅዝ እንዴት እንደማወጣው ያለውን ሁኔታ ደግሞ እንዴት እንደሆነ አብረን እንከታተላለን። ከዛ ሳልነግራችሁ ያለፍኩት ነገር ምንድን ነው? ያው ማይክሮዌቫችን ሳሙናውን ስናስገባበት ያው ምግብ ስለምንጠቀምበት ስለሚረብሽ ሽታው ምንድነው የማደርገው? እኔ ብዙ ጊዜ ሎሚ ነው የምጠቀመው። እንደምታዩት ግማሽ ሎሚ፣ ሙሉ ሎሚ መጠቀም ትችላላችሁ። ያን በመቆራረጥ ማይክሮዌቫችን ውስጥ ማስገባት በጣም በቀላል ዘዴ። ይሄን እንደዚህ በማድረግ ውሃ በመጨመር ውሃ ፈልቶ እስኪያልቅ ድረስ ማይክሮዌቭን on በማድረግ ከዛ ሙሉ በሙሉ እንትኑ ሽታው ይጠፋልናል ማለት ነው። በዚህ መልኩ ሎሚ አዘጋጅቻለሁ። ውሃ ጨምርበትና ማይክሮዌቭ ውስጥ አስገባዋለሁ። ከዛ ሙሉ በሙሉ የማይክሮዌቭ ሽታ ንጹህ ይሆናል ማለት ነው። እሺ፣ ይህንን ይመስላል። በደንብ ደርቆልኛል። በደንብ ደርቆልኛል። ያው በቀላል መንገድ እንደዚህ ማውጣት ይሄንን ይመስላል። በጣም ከምነግራችሁ በላይ በጣም ለስላሳ ነው። ከምነግራችሁ በላይ በጣም ጥቅሙ አንደኛ ነው። እኔ በጣም ወድጀዋለሁኝ። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እንደዚህ አይነት ቪዲዮዎች ሳሙና ቤቴ ውስጥ እንደዚህ ምሰራቸውን እንሰራላችሁ ከፈለጋችሁ comment ላይ ጻፉልኝ። ጥያቄም ካላችሁ any ጥያቄ comment ላይ አስቀምጡልኝ። ይሄንን ይመስላል፣ ሲያምር ይሄንን ይመስላል። በነገራችን ላይ ሳላሳያችሁ ማላልፈው ነገር ይሄኛውን የድንቹን የጨመኩትን አልጥለውም። ምን እንደማደርገው ታውቃላችሁ? ማታ ማታ ከአይኔ ስር ለሚወጣብኝ ጥቁር ጥቁር ነገር የሚወጣብኝ ከሆነ፣ አንዳንድ ሰሞን እንቅልፍ ብዙ ሳልተኛ ስቀር ምናምን፣ ለዛ ለሚወጣው ከአይን ስር ጥቁር ነገር ለዛ እጠቀመዋለሁ። እንዲሁም ደግሞ ከዚህ ስር፣ ከምንድን ነው የሚባለው፣ እዚህ ስር ከጉልበቴ ጋር ምናምን የሚወጣው ጥቁር ነገር አለ አይደለ? Bath ከመውሰዴ በፊት በዚህ በደንብ አሸዋለሁ፣ እታጠበዋለሁ። በጣም ያጸዳል። ሞክሩት፣ የሚጣል ነገር የለም ማለት ነው በዚህ ስራ። ይሄንን ይመስላል ዛሬ ይዤላችሁ የቀረብኩት። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እንደዚህ አይነት ቪዲዮ የምትፈልጉ ከሆነ comment አድርጉልኝ። በሚገባ ትወዱታላችሁ ብዬ ተስፋ አድርጋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ያገናኘን። ወዳችኋለሁ። እግዚአብሔር ያክብርልኝ። Subscribe ማድረጋችሁን አትርሱ። Like ማድረጋችሁን አትርሱ። Bye bye።